ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 2 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ፓትርያርክ አቡነ ማትያስ በወቅታዊ ጉዳይ ላይ በሰጡት መግለጫ የሰላም ጥሪ አቅርበዋል። ለነጌታቸው ረዳም ማሳሰቢያ አስተላልፈዋል። የአማራ ፋኖ በወሎ በዋድላ ወረዳ በ11 ቀበሌዎች የደረሰው የእሳት አደጋ በብልጽግና መፈጸሙን እንዳረጋገጠ አሳውቋል። መግለጫውን ይዘናል። አርበኛ ዘመነ ካሴ ከአማራ ፋኖ ጎንደር እዝ አመራሮች ጋር ተነጋግሯል። በስፋት ዳሰነዋል። የብልጽግናው አገዛዝ ኢትዮጵያ እርዳታ ተቀበለች መባሉ እንዳበሳጨው በሚዲያዎቹ በኩል ገልጿል። ፋኖን የተቀላቀሉ ወታደሮችና አመራሮች የጀኔራሎችንና የአየር ኃይሉን ሚስጥር አጋልጠዋል። ዝርዝር አለን። ትራምፕ ከፑቲን ጋር ንግግር ለማድረግ እያመቻቹ መሆኑን ገልጸዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃቸው እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street ስፕሪንግፊልድ ቨርጂኒያ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
ነፍጠኛ ይለኛል መስሎት ያሳነሰኝ ጊዜን ተመክቶ፣ ነፍጠኛ ይለኛል መስሎት የሰደበኝ ጊዜን ተመክቶ፣ ነፍጤ እንዳስከበረው ታሪኬን ዘንግቶ።
ታላቅ የተቃውሞ ሰልፍ በሲኤንኤን እና በኤንፒአር የሚዲያ አውታሮች ጽሕፈት ቤት ዋሽንግተን ዲሲ። ፋሽስቱና ጨፍጫፊው የአብይ አህመድ የብልጽግና አገዛዝ በመላው የአማራ ሕዝብ ላይ በድሮንና በከባድ መሳሪያዎች እየፈጸመ ያለውን አረመኔያዊ የዘር ማጽዳት ethnic cleansing፣ የዘር ማጥፋት genocide ለማውገዝና የሚገባውን የሚዲያ ሽፋን ለነፈጉት ለሲኤንኤን እና ለኤንፒአር የሚዲያ አውታሮች በንጹሐን የአማራ ወገኖቻችን ላይ በዘረኛውና አረመኔው አገዛዝ እየተፈጸመባቸው ያለውን የዘር ማጥፋት ጭፍጨፋ በአግባቡ ለዓለም አቀፍ ማህበረሰብ በመዘገብ ትኩረት እንዲቸራቸው ያደርጉ ዘንድ ለማሳሰብ የተጠራ ሰላማዊ ሰልፍ በመሆኑ በቦታው በመገኘት ከጎናችን በመቆም ለወገኖቻችን ድምፅ እንሆናቸው ዘንድ ለኢትዮጵያውያን ወገኖቻችን በሙሉ ጥሪያችንን በጥብቅ እናቀርባለን። ቦታ ሲኤንኤን፣ አድራሻ 820 First Street North East ዋሽንግተን ዲሲ፣ zip code 20001፣ ቀን Wednesday January 15 2025፣ ሰዓት ከ9 AM ጀምሮና በኤንፒአር አድራሻ 1111 North Capitol Street North East ዋሽንግተን ዲሲ zip code 20002 በዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
ፓትርያርክ አቡነ ማትያስ በወቅታዊ ጉዳይ ላይ በሰጡት መግለጫ የሰላም ጥሪ አቀረቡ። ብፁዕ ወቅዱስ አቡነ ማትያስ ወቅታዊ ጉዳይን አስመልክቶ የሰላም ጥሪ ያስተላለፉበትን መግለጫ አውጥተዋል። ሰላም ሁለንተናዊ መገዛትን ትፈልጋለች። የሰላም ልብ፣ የሰላም ቃል፣ የሰላም ተግባር ያስፈልጋል። ሰላምን አስቦ ካልተናገሩትና ካልተገበሩት ሁከት እንደነገሰ ይቀጥላል ብለዋል።
በዓለም ላይ ብዙ ሺህ የሰላም ስምምነቶች ሲደረጉ ኖረዋል። የሰው ልጅ ግን ሟች መሆኑን ረስቶ ገዳይ በመሆን ለማወክ በመፍቀዱ የሰላም ስምምነቶች ተፈርመው ፊርማው ሳይደርቅ እንደገና ሁከት ይሆናል ብለዋል። በዘመናችን ሰዎች በትዳር፣ በቤተ ዘመድ፣ በሀገር ሰላም ያጡ እንደሆነ እየተመለከትን ነው። ሰው የራሱን ክፉ ጠባይ መግዛት ባለመቻሉ ወዶ የሸኛውን ሲፈልገው ይኖራል ያሉት ጳጳሱ የሕጎችም ብዛት መፈራራትን እንጂ እውነተኛ ሰላምን ማምጣት አይችሉም። ሰላም በማጣታችን በዘገየች ሀገር ዛሬም ስለ ምግብ የሚጨነቅ ሕዝብ አገልጋይ በመሆናችን በታላቅ ትካዜ ውስጥ ሆነን መልእክት እንድናስተላልፍ አድርጎናል ብለዋል። አንድ አይነት መልክና ማንነት ያለው ሕዝብ መተላለቁ ሰውነትንም መንፈሳዊነትንም መክሰር እንደሆነ የተረዳነው አይመስልም ያሉት አቡነ ማትያስ በእውነቱ ካየነው ነጭ ለብሰን ሳይሆን ማቅ ለብሰን የምናለቅስበትና በንስሐ ምሕረት ስላሴን የምንናፍቅበት ጊዜ ነው ሲሉ ገልጸዋል። በመሆኑም በሀገራችን በልዩ ልዩ አካባቢዎች ያሉ ጦርነቶች ቆመው ልጆቻችን በሰላም መኖር እንዲችሉ በጦርነት እየተሰቃዩ የህመማቸውን ልክ መናገር የማይቻለን የኦሮሚያና የአማራ ክልል ነዋሪዎች ሰላምን እንዲያገኙ ሲሉ ጥሪ አቅርበዋል። በትግራይ ክልል ያለው የአስተዳዳሪዎች አለመግባባት በህዝቡ ላይ ተጨማሪ ችግርና ጭንቀት እያመጣ ስለሆነ በትህትና መንፈስ እርስ በርስ መገናዘብ ተፈጥሮ እረፍት ያጣው ህዝብ መረጋጋት እንዲችል አድርጉት ሲሉ ጠይቀዋል። በተጨማሪም በትግራይ ክልል የምትገኙ የሃይማኖት አባቶች መበደላችሁን እናውቃለን። በሀዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችሁም እርግጥና ተገቢ ነው። ነገር ግን ሁሉም ነገር የሚካሰው በእርቅ ሲሆን እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችንም የያዝነው መስቀል የሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድታዘጋጁ እንጠይቃለን ብለዋል። የአማራ ፋኖ በወሎ በዋድላ ወረዳ በ11 ቀበሌዎች የደረሰው የእሳት አደጋ በብልጽግና መፈጸሙን እንዳረጋገጠ አሳወቀ። በሰሜን ወሎ ዞን ዋድላ ወረዳ በ11 ቀበሌዎች የደረሰው አስደንጋጭ የሰብል ውድመት የብልጽግናው መንግስት የፈጸመው መሆኑን አረጋግጠናል ሲል በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አሳውቀዋል። በሰሜን ወሎ ዞን ዋድላ ወረዳ የወደመው የህዝባችን ሰብል በአማራ ህዝብ ላይ ዘር ማጥፋት እየፈጸመ ያለው የብልጽግናው መንግስት ሰራዊቶች የፈጸሙት መሆኑን ድርጅታችን የአማራ ፋኖ በወሎ አረጋግጧል ይላል እነ ምሬ ያወጡት መግለጫ። በወረዳው ትናንት ጥር 1 2017 ዓ.ም አዳሩን በተፈጸመ ብልጽግና መር ጸረ ህዝብ ድርጊት የ154 ገበሬዎች የሰብል ክምር የወደመ ሲሆን ብልጽግና ባለፉት ጊዜያቶች በአማራ ህዝብ ላይ መንግስት መር ረሃብና የሕክምና እጦት እንደሚፈጽም በበርካታ ዝግ ስብሰባዎች ሲፎክር እንደነበር ይታወቃል። የአማራ ህዝብ ላይ በራሱ ሜዳ ጦርነት ከፍተንበታል። ረሃብና ወረርሽኝ እንዲከሰትበት እንሰራለን። ከተከሰተ በኋላም ያለኛ ፍቃድ እርዳታም ሆነ መድኃኒት እንዳይደርሰው አድርገን እናንበረክከዋለን እያሉ ሲፎክሩ የነበሩት የብልጽግናው መንግስት መሪዎችና ሹማምንቶች የፎከሩትን በህዝባችን ላይ እየፈጸሙት ይገኛሉ ሲልም አክለዋል። ስለሆነም ህዝባችን ይህንን ብልጽግና መር ጸረ አማራ ተግባር በመገንዘብ በሌሎች አካባቢዎች ላይ ተመሳሳይ ድርጊት እንዳይፈጸምበት ነቅቶ እንዲጠብቅና የቅድመ ጥንቃቄ እርምጃዎችን እንዲወስድ ሲል መልእክቱን አስተላልፈዋል። አርበኛ ዘመነ ካሴ ከአማራ ፋኖ ጎንደር እዝ የክፍለ ጦር አመራሮች ጋር መምከሩ ተነገረ። በሁሉም ቀጠና ያሉ የፋኖ ኃይሎችን ከልዩነቶቻቸው ይልቅ አንድ በሚያደርጋቸው የአማራ ህዝብ ህልውና ላይ በመግባባት ወደ አንድ መስመር እየመጡ መሆኑን የሚያመላክቱ እንቅስቃሴዎች እየታዩ ነው። የጋራ ዘመቻዎችን አቅደው በጋራ ይዋጋሉ፣ በአንድነት ለአንድ ዓላማ የሚውሉ መግለጫዎችን ያወጣሉ። ከሰሞኑም የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ አንድ ለመሆንና ከልዩነት ለመውጣት መስማማታቸው ይታወቃል። አሁንም ይህ የአማራ ፋኖ የቀጠናዊ ትስስርና አንድነት በተጠናከረና በማያዳግም ሁኔታ እንደቀጠለ ነው። በዚህ አንድነት ጉዞም የኢትዮ ሱዳን ድንበርን ተቆጣጥረው ከሚገኙት የቀጠናው አናብስት መካከል በሻለቃ ሀብቴ ወልደ የሚመራው የአማራ ፋኖ ጎንደር እዝ የቋራ ኦሜድላ ክፍለ ጦር ዘመቻ ኃላፊ ፋኖ መኩ መለሰና ጓዶቹ ከአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ጋር የተሳካ ውይይት ማድረጋቸው ተነግሯል። በተመሳሳይ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ጋተው ብርጌድ የልዩ ዘመቻ አባላት ትናንት ጥር 1 2017 ዓ.ም በደብረ ብርሃን ከተማ ሚኒሊክ ክፍለ ከተማ ከምሽቱ 3 ሰዓት ጀምሮ ለአንድ ሰዓት ያክል በፌዴራል ፖሊስና በሚኒሻ ካምፕ ላይ ልዩ ኦፕሬሽን ሰርተዋል። በኦፕሬሽኑም ዋርዲያ ወይም ለዕለታዊ ጥበቃ የተሰማሩትን በመክበብና በማፈን በተሰራ ልዩ ኦፕሬሽን በጥበቃ ላይ የነበሩትን 8 የአገዛዙ ኃይል ከነሙሉ ትጥቃቸው ምርኮኛ ማድረግ ችለዋል። ቀሪውን የብልጽግና ኃይል በሰፈረበት ካምፕ ላይ በመደምሰስ ከፊሉን ቁስለኛ በማድረግና ኃይሉን በማዛባት በመበታተን ጭምር የተሳካለት ጥቃት ተሰንዝሯል ሲል እዙ ለሮሃ በላከው መረጃ አሳውቋል። የአማራ ፋኖ ሸዋ እዝ ለሰራዊቱ የምናስገነዝበው ነገር ወደፊት የምናደርጋቸው ማናቸውም ግዳጆቻችን በጥበብ የተካኑና በጥቂት ኪሳራዎች ትልልቅ ውጤቶች የምናገኝበት እንደሚሆን ነው ብለዋል። በሌላ በኩል ትናንትናና ዛሬ በሶስት የወልዲያ ከተማ አስተዳደር ኃላፊዎች መኖሪያ ቤት ላይ የቦምብ ጥቃት መፈጸሙ ታውቋል። በዚህም በወልዲያ ከተማ አስተዳደር ፖሊስ መምሪያ ኃላፊ፣ በከተማ አስተዳደሩ ፖሊስ መምሪያ የወንጀል ምርመራ ክፍል ኃላፊና በከተማ አስተዳደሩ ሚሊሻ ምክትል አዛዥ መኖሪያ ቤት ላይ ትናንትናና ዛሬ ከባድ የሆነ የቦምብ ጥቃት መፈጸሙ ታውቋል። በተመሳሳይ በወሎ ቤተ አማራ በቀጠለው የህልውና ተጋድሎ የአማራ ፋኖ በወሎ በአርበኛ እንድሪስ ጉድሌ የሚመራው የጊራናው ባለሽርጡ ክፍለ ጦር ዛሬ ጥር 2 2017 ከጠዋቱ 4 ሰዓት ተኩል በሰሜን ወሎ ሀብሩ ወረዳ 05 ቀበሌ ልዩ ቦታው ሁሞ በተባለ ስፍራ ድል ተጎናጽፏል። በተደረገው ተጋድሎ የፋሽስቱ ስርዓት ወንበር ጠባቂ ሰራዊትና ወዳደር ሚሊሻ በቀበሌው የሚገኙ ማህበረሰቦችን ፋኖን ትደግፋላችሁ እያለ ድብደባና እስር እያደረጉ ባሉበት በተከፈተ መብረቃዊ ጥቃት የስርዓቱን ወንበር ጠባቂ ኃይል ሙትና ቁስለኛ ማድረግ ተችሏል። በዚህም በርካታ የአገዛዙ ሰራዊት አባላት ሲገደሉ 8 ያክሉ ቆስለዋል። በዚህ የተበሳጨው የብልጽግና ጦር በንጹሐን ላይ ኢላማ ያደረገ የከባድ መሳሪያ ድብደባ በመፈጸም መጠነ ሰፊ ጉዳት እያደረሰ ይገኛል። የብልጽግናው አገዛዝ ኢትዮጵያ እርዳታ ተቀበለች መባሉ እንዳበሳጨው በሚዲያዎቹ በኩል ገለጸ። ኢትዮጵያ ከ20 ሚሊዮን በላይ ሕዝቦቿ በአስከፊ የረሃብ አፋፍ ላይ መሆናቸው በዓለም አቀፍ ተቋማት እየተዘገበ ነው። ከዚህም ባለፈ ከ80% በላይ የሚሆነው ሕዝቧ በከፍተኛ ድህነት ውስጥ እንደሚገኝ ይታወቃል። አገዛዙ በየጊዜው በሚከፍታቸው ጦርነቶች አማካኝነትም በርካታ ሕዝብ ተፈናቅሏል። ቀላል የማይባለው ቤት ንብረቱን አጥቷል። ከብልጽግና ሰራሽ ረሃቦች እስከ ተፈጥሯዊ ድርቆችና አደጋዎች ድረስ የኢትዮጵያ ሕዝብ ያልደረሰበት መከራ የለም። ታዲያ በዚህ ሁሉ መሃል ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ ተደጋጋሚ ጥሪዎች እየቀረቡ ይገኛሉ። የአገዛዙ ዋነኛ ልሳን የሆነው ፋና ብሮድካስት ኮርፖሬት በትናንትናው ዕለት አህዱ ቴሌቪዥን ራሽያ ለኢትዮጵያ 1630 ቶን ስንዴ ድጋፍ አደረገች በሚል የሰራውን ዘገባ የተሳሳተ ነው ሲል አጣጥሎታል። ፋና ትክክለኛው መረጃ ስፑትኒክ አፍሪካ የዘገበው ራሽያ ለዓለም ምግብ ፕሮግራም በኢትዮጵያ ለተፈናቃዮች የሚውል 1600 ቶን ስንዴ ልካለች የሚለው ነው ብለዋል። የራሽያ ኤምባሲ በአዲስ አበባ እንዲሁም የራሽያ ዋና ሚዲያ የሆነው አርቲ ራሽያ ለኢትዮጵያ ከ1630 ቶን ስንዴ ለተፈናቃዮች የሚውል ልካለች ሲሉ ዘግበዋል። ከፋና ዘገባ መረዳት የሚቻለው ኢትዮጵያ እርዳታ አያስፈልጋትም የሚል ሀሳብን መሆኑንም ማስተዋል ይቻላል። አብይ አህመድና የብልጽግናው መንደር ኢትዮጵያ በብልጽግና ጎዳና ላይ እየተምነሸነሸች ነው፣ ህዝቧን በጥጋብ እየተሰቃየ ነው ከሚለው ቅዠታቸው የሚያባንናቸው ምንም አይነት ዜና መስማት አይፈልጉም። ለዚህም ነው በሰሜን ወሎ ዞን አይና ቡግና ወረዳ ንጹሐን አማራዎች በረሃብ እያለቁ በድርቅ እየተጎዱ ድምጻቸው እንዳይሰማ ሲያፍን የሚታየው። በሚሊዮን የሚቆጠር ተፈናቃይና የተራበ ህዝብ ይዞ እርዳታ ተሰጠ በሚል ዘገባ በመሰራቱ የሚበሳጭ መንግስት ያለው ኢትዮጵያ ውስጥ ብቻ ነው። ፋኖን የተቀላቀሉ ወታደሮችና አመራሮች የጀነራሎችንና የአየር ኃይሉን ሚስጥር አጋለጡ። አገዛዙ ንጹሐን አማራዎችን እየጨፈጨፈበት ያለው አየር ኃይል በልዩ ልዩ ምክንያቶች እየታመሰ መሆኑን ፋኖን የተቀላቀለው የአየር ኃይል አባል ተናግሯል። ለ13 ዓመታት በአየር ኃይል ውስጥ ከፍተኛ ባለሙያ ሆኖ የቆየው ኢንጂነር ወንድማገኝ ጣሰው በሱፐርቫይዘርነትም ሰርቷል። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦርን ተቀላቅሎ ትግል የጀመረው ኢንጂነር ወንድማገኝ የአገዛዙን አየር ኃይል በሰራተኞቹ የተጠላና አድሏዊ ተቋምም ሆኗል ሲል ገልጿል።
አየር ኃይል ውስጥ በጣም በርካታ ችግሮች አሉ። እነዚህ ችግሮች ደግሞ ምንድን ናቸው? አማራ ከሆንክ መኖር አትችልም። እንደ አጠቃላይ መኖር አትችልም። አማራ ከሆንክ በተለያየ ምክንያት እስር ቤት ትገባለህ፣ ትታሰራለህ። እኔም አንዱ ስታሰር የነበርኩት እኔ ነበርኩኝ። ከእስር ባሻገር ደግሞ ስልክህ ከሌላ ሰው ጋር እንደዚህ ትደዋወላለህ። ሌላ ሌላ ነገር ምክንያት እየተፈጠረ በአማራነት ትሸማቀቃለህ። ብዙ ነገር ይደርስብሃል፣ ብዙ በደል ይደርስብሃል። ስለዚህ ያንን ነገር ደግሞ ለመታገል ወደዚህ መምጣት ግድ ስለነበረ ወደዚህ መጥቻለሁ ማለት ነው።
አገዛዙ በአየር ኃይሉ ውስጥ በሚፈጥረው ብሔርተኛ አሰራር በርካታ አብራሪዎችና ሙያተኞች ለቀው እየወጡ ነው ብሏል። በርካታ የአየር ኃይሉ ሰራተኞች ተቋሙን ለመልቀቅ መልቀቂያ እንዳስገቡም ነው የገለጸው።
በጣም አደገኛ የሆነ ጫና ነው የሚደርስባቸው። እንዴት ነው ጫናው? ቅድም እንደነገርኩ ስልካቸውን ይዘው መግባት አይችሉም። ስልክ ከማን ጋር ተደዋወልክ ነው የምትባለው። በየቀኑ በራሪ ወረቀት ይመጣል ይባላል። በራሪ ወረቀቱ የሚለው አጠቃላይ በቃ እንደዚህ መከፋፈልና መበታተን፣ ማሸማቀቅ፣ ስራህን በነፃነት እንዳሰራ ማድረግ፣ የኔ የምትላት ሀገር በቃ ማሰብ የለብህም። ምንድነው የኔ የምትላት ሀገር ስንል አገሬ ነች፣ አገሬ ላገለግል ነው የመጣሁት ብለህ ስታስብ አገርህን ሳይሆን ግለሰቦችን ብቻ በግለሰቦች ፍላጎትና ፍቃድ ብቻ የተመሰረተ ነገር ነው እንድሰራ የሚፈለገው።
በደቡብ ጎንደር ፋኖን የተቀላቀሉ የአገዛዙ ጦር አባላት በበኩላቸው የብልጽግና ጀኔራሎችን ሚስጥር አጋልጠዋል። እነዚህ ወታደሮች የቡድን መሳሪያዎችን ጭምር ይዘው ፋኖን የተቀላቀሉ መሆናቸውም ነው የታወቀው። እነዚህ የመከላከያ አባላት በአገዛዙ ጦር በኩል ያለውን እንቅስቃሴና የጀኔራሎቻቸውን ሚስጥር ለፋኖ ተናግረዋል። አባላቶቹ አዛዦቻችን ሁሌም ፋኖ ተሸንፏል፣ ሚሊሻዎችን አስቀድማችሁ ዝመቱ ይሉናል ያሉ ሲሆን የመከላከያ ጀኔራሎች ወታደራዊ አቅም የላቸውም፣ በመሳሪያ የኮንትሮባንድ ስራ ላይም ተሰማርተዋል ብለዋል። ይህን ስንቃወም ደግሞ የፋኖ ደጋፊ ናችሁ በሚል እንረሸናለን ማለታቸውም ተሰምቷል። በሰራዊቱ ውስጥ ረሃብ ጸንቷል፣ በርካታ ሰራዊትም እጁን ለፋኖ ለመስጠት ዝግጅቱን ጨርሷል ይላሉ እነዚህ እጅ የሰጡ ወታደሮች። የምንዋጋለት ዓላማ አጥተናል የሚሉት ወታደሮቹ ከትግራይ ጦርነት ጀምሮ እስካሁን ድረስ ያለ ዓላማ መዋጋት ሰልችቶናል ብለዋል። በሌላ በኩል ደግሞ ፍኖተ ሰላም አቅራቢያ የአድማ ብተናና የሚሊሻ አባላት እርስ በርስ መታኮሳቸው ተነግሯል። ትራምፕ ከፑቲን ጋር ንግግር ለማድረግ እያመቻቹ መሆኑን ገለጹ። ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የሚያደርጉት ንግግር እየተመቻቸ መሆኑን ተናግረዋል። ነገር ግን ሪፐብሊካኑ ትራምፕ በሁለት መሪዎች መካከል ንግግር የሚካሄድበትን የጊዜ መርሃ ግብር በተመለከተ ዝርዝር መረጃ አልሰጡም። ከ2 ሳምንት በኋላ የትራምፕ ወደ ዋይት ሀውስ መመለስ በየካቲት 2022 ለተጀመረው የሩሲያ ዩክሬን ጦርነት ዲፕሎማሲያዊ መፍትሄ ለመስጠት ያስችላል የሚል ተስፋ ተጥሎበታል። ይሁን እንጂ ሊኖር የሚችለው የሰላም ስምምነት ዩክሬንን ከባድ ዋጋ ሊያስከፍላት ይችላል ተብሏል። የትራምፕ አማካሪዎች ሰፊ የዩክሬንን ግዛት ለሩሲያ አሳልፎ በመስጠት ሰላም ስምምነት እንዲደረስ ሀሳብ አቅርበዋል። ፑቲን ማግኘት ይፈልጋል፣ እኛ እያመቻቸን ነው ሲሉ ትራምፕ በፍሎሪዳ ፓልም ቢች ውስጥ በሚገኘው ማራራ ላጎ ከሪፐብሊካን ገዢዎች ጋር በነበራቸው ስብሰባ ወቅት ተናግረዋል። ትራምፕ ፕሬዚዳንት ፑቲን ማግኘት ይፈልጋል፣ ይህን በአደባባይ ተናግሯል። እኛ ያ ጦርነት እንዲያበቃ እንፈልጋለን። ያ ከባድ ደም አፋሳሽ ችግር ነው ብለዋል። ጦርነቱ ከተጀመረ ወዲህ በፕሬዝዳንት ጆ ባይደን የምትመራው አሜሪካ ለዩክሬን የ60 ቢሊዮን security ድጋፍን ጨምሮ 175 ቢሊዮን ዶላር ለዩክሬን ድጋፍ አድርጋለች። ይሁን እንጂ ጦርነቱን በፍጥነት አስቆማለሁ በሚሉት ትራምፕ አስተዳደር ስር አሜሪካ በዚያ መጠን እርዳታ ማቅረብ መቀጠሏ ጥያቄ ውስጥ ገብቷል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፑቲን ትራምፕን ለመገናኘት ፍላጎት እንዳላቸው፣ ነገር ግን እስካሁን ይፋዊ ጥያቄ አለመቅረቡን በትናንትናው ዕለት ተናግረዋል። ትራምፕ ቢሮ እስከሚገቡ ድረስ መጠበቅ አስፈላጊ ይሆናል ብለዋል ፔስኮቭ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።